አጽናኑ፣ ሕዝቤን አጽናኑ ይላል አምላካችሁ። ኢሳይያስ ምዕራፍ 40 ቁጥር 1። አጽናኑ፣ ሕዝቤን አጽናኑ። እግዚአብሔር ነው እንደዚህ ብሎ የተናገረው። ሕዝቤን አጽናኑ። ሕዝቤ ቀንበር የከበደበት ነው፣ ብዙ የተሰቃየ ነው። ከኃጢአት ጋር ሲታገል፣ ከሰይጣን ጋር ሲታገል፣ ከዓለም ጋር ሲታገል፣ ከስጋ ጋር ሲታገል ብዙ የተጎዳ ሕዝብ ነው። መጽናናት የሚያስፈልገው የሚገባው ሕዝብ ነው። ሕዝቤን አጽናኑ ይላል አምላካችሁ። ክብር ለእግዚአብሔር ይሁን። ስለ ሕዝቡ የሚያስብ፣ ስለ ሕዝቡ የሚያስብ፣ የሕዝቡን መከራ የሚያውቅ የሚያይ፣ ለሕዝቡ የሚራራ እግዚአብሔርን እናገለግላለን የምትሉ ሰዎች፣ ለማገልገል የወሰናችሁ ሰዎች የእግዚአብሔርን ሕዝብ አጽናኑት። እግዚአብሔር ሕዝብ ላለፉት ብዙ መቶ ዓመታት በእኛም ሀገር ከእኛም ሀገር በፊት በእስራኤልም ታሪክ ጀምሮ ብዙ መከራ የተፈራረቀበት ሕዝብ፣ ብዙ መከራ። ሰይጣን ይክሰሰው ምንም አይደለም፣ ሰይጣን ነው እሱ። ክፉ ሰዎችም ይክሰሱት ምንም አይደለም፣ ክፉ ሰዎች ናቸው። እናንተ ግን የእግዚአብሔር ሕዝብ ነን የምትሉ የእግዚአብሔርን ሕዝብ አትክሰሱት፣ አትፍረዱበት። በመከራው ላይ ጥዝጣዜ አትጨምሩበት። ቢቻላችሁ አጽናኑት። ሕዝቡን እንዲያጽናና ወደ ምድር የተላከ አጽናኝ የተባለ የሥላሴ ሶስተኛው አካልም አለ ምድር ላይ። ማን ነው እሱ? ማን ነው እሱ? መንፈስ ቅዱስ። አጽናኝ ነው ስሙ። አጽናኝ፣ ጰራቅሊጦስ፣ አጽናኝ። አጽናኙን እልክላችኋለሁ፣ እኔ ብሄድ ይሻላችኋል ብሏል ጌታ ኢየሱስ። እኔ ካልሄድኩ አጽናኙ ወደ እናንተ አይመጣም ብሏል። እና መጥቶ መከራችንን ሁሉ በቀራንዮ መስቀል ላይ ተሸክሞ እሱ ብቻ ሊያደርግ የሚችለውን ነገር አድርጎ ፈጽሞ ሄዶ ቅዱስ መንፈሱን ደግሞ ልኮልናል። ስሙ የተባረከ ይሁን። በምድር ላይ በእኛ መካከል አለ መንፈስ ቅዱስ። የምድር ዜጋ ሆኖ እንደኔ እንደናንተ የምድር ዜጋ በስንት ደካሞች የእግዚአብሔር ልጆች ውስጥ ይኖራል። ቤተ መቅደሱ አድርጎን በእኛ ውስጥ ይኖራል። የምንሆነውን ሁሉ እየሆነ ጉስቁልናችንን ሁሉ ከእኛ ጋር እየተጋራ ቅዱሱ የእግዚአብሔር መንፈስ በእኛ ውስጥ ይኖራል። የመጣው እኛን ለማጽናናት ነው። እግዚአብሔር ያውቃል የምድር መከራ እንዴት ከባድ እንደሆነ ያውቃል። ሰው በራሱ ማንነት እንደማይችለው ያውቃል። ጌታ ኢየሱስ ክርስቶስ መከራችንን በመስቀል ላይ ሊሸከምልን እንደመጣ መንፈስ ቅዱስ ደግሞ ሊያጽናናን መጥቷል። ስሙ የተባረከ ይሁን። ጌታ ኢየሱስ ክርስቶስ በምድር ላይ ላሉ ቤተ ክርስቲያናቱ ደብዳቤ ላከ። ከምድር ላይ ከሄደ በኋላ 60 ዓመት ያህል ቆይቶ 60 ዓመት በምድር ላይ ያሉትን አብያተ ክርስቲያናቱን ሁሉ ገምግሞ፣ ሕይወታቸውን ገምግሞ፣ አገልግሎታቸውን ገምግሞ፣ ብርታታቸውን ገምግሞ፣ ድካማቸውንም ገምግሞ ደብዳቤ ላከላቸው። ከምድር ላይ ከሄደ ከ60 ዓመት ያህል በኋላ ሰባት ቤተ ክርስቲያኖችን መረጠ። ለናሙና ሰባት አብያተ ክርስቲያናትን መረጠ።
ከጴንጠቆስጤ ቀን ጀምሮ፣ ከበዓለ 50 ቀን ጀምሮ፣ ከሐዋርያት ሥራ ምዕራፍ 2 ጀምሮ ቤተ ክርስቲያን ከምድር ላይ እስከምትነጠቅበት ጊዜ ድረስ በምድር ላይ ያሉት አብያተ ክርስቲያናት ሁሉ በእነዚህ በሰባቱ አብያተ ክርስቲያናት ይወከላሉ። እነዚህ ሰባቱ አብያተ ክርስቲያናት በዮሐንስ ራእይ መጽሐፍ ምዕራፍ 2 እና ምዕራፍ 3 ላይ የምናገኛቸው ሰባቱ በቤተ ክርስቲያን ዘመን በምድር ላይ የሚኖሩትን የክርስቶስን አብያተ ክርስቲያናት በሙሉ ይወክላሉ። ድካማቸው ድካማችን ነው፣ ብርታታቸውም ብርታታችን ሊሆን ይችላል። እና ዛሬ አንዷን ቤተ ክርስቲያን ላሳያችሁ እፈልጋለሁ። ከሰባቱ ውስጥ አንዷን ታውቋቸዋላችሁ እነዚህን ቤተ ክርስቲያኖች። ራእይ ዮሐንስ ምዕራፍ 2፣ ምዕራፍ 3 ስለ እነሱ ነው የሚናገረው። የተሞገሱ የተሞገሱ ቤተ ክርስቲያኖች፣ ጎሽ የተባሉ ቤተ ክርስቲያኖች፣ ድካም ያልተገኘባቸው ቤተ ክርስቲያኖች፣ ያልተነቀፉ ቤተ ክርስቲያኖች ስንት ናቸው? ከሰባቱ ስንት ናቸው? ስንት ናቸው? ሁለት ናቸው። እሺ፣ ሁለት ናቸው። ሁለት ናቸው። አንዷ የሰምርኔስ ቤተ ክርስቲያን ነች። ሁለተኛዋ ደግሞ የፊላደልፊያ ቤተ ክርስቲያን ነች። የቀሩት አምስቱም ድካም ተገኝቶባቸዋል። የእኛ ተወካዮች ናቸው። የእኛ ናሙና ናቸው። ከሰባት አምስት ማለት በሂሳብ ስንት ማለት እንደሆነ አሁን ትንሽ calculate ልታደርጉ ትችላላችሁ። ስንት percent ነው፣ ከመቶ ስንት ነው ድካም የተገኘባቸው የሚለውን ለማወቅ I think ወደ 70% ነው። ወደ 70% በመጀመሪያዎቹ 60 ዓመታት መንፈስ ቅዱስ ወደ ምድር ከመጣ፣ ቤተ ክርስቲያንን መኖሪያው ማደሪያው ቤተ መቅደሱ ካደረገ በኋላ በነበሩ 60 ያህል ዓመታት ውስጥ ብቻ፣ ገና ከጅምሩ ማለት ነው። ገና ከጅምሩ 70% ያህሉ calculate አድርጉት እናንተ exactly ስንት እንደሚመጣ፣ አምስት የሰባት ስንት ከመቶ እንደሆነ አስሉት እናንተ። ድካም ተገኝቶባቸዋል በ60 ዓመት። ዛሬ ክርስቶስ ከሄደ 2000 ዓመት ሆኖናል። ምድር ላይ ቤተ ክርስቲያን 2000 ዓመት ሆኗታል። እንዴት በሕይወት ልትኖር ቻለች? እንዴት ስሟን ይዛ መቆየት ቻለች ብላችሁ ትደነቃላችሁ። በ60 ዓመት ውስጥ እንደዚያ የሆነች፣ በ60 ዓመት ብቻ፣ የአንድ ሰው ዕድሜ እንኳን በማይሞላ ዕድሜ ከዚያ ከፍታ እንዴት እንደዚህ ተምዘግዝጋ ወደቀች? እንዴት እንዲህ ተራ ሆነች ብላችሁ ትደነቃላችሁ። ዛሬ ደግሞ 2000 ዓመት ሆኗል። ጌታ ከሄደ 2000 ዓመት ሆኗል። Almost እንደዛ ነው። ቤተ ክርስቲያን ያለፈችበትን ዘመን ካላያችሁ፣ ካላጠናችሁ፣ በምን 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 ውስጥ እንዳለፈች ካላወቃችሁ ይሄ በኢሳይያስ 40 ቁጥር 1 ላይ ያለው ቃል አይገባችሁም። አጽናኑ፣ ሕዝቤን አጽናኑ ይላል አምላካችሁ የሚለው ቃል ሊገባችሁ አይችልም። በዘመናት ውስጥ ቤተ ክርስቲያን ያለፈችበትን መከራ፣ አበሳ ካላያችሁላት በስተቀረ ልትራሩላት አትችሉም። የዛሬውን ብቻ የምታዩ ትሆናላችሁ። ቤተ ክርስቲያን ግን የዛሬ አይደለችም። 2000 ዓመት ዕድሜ አላት ምድር ላይ። በብዙ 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 አሰቃቂ ሁኔታ ውስጥ፣ ከባድ ሁኔታ ውስጥ አልፋ ነው እዚህ የደረሰችው። በሕይወት መኖሯ ራሱ ያስገርማል።
አንዷን አሳያችኋለሁ። አንዷን። በምድር ላይ በጣም ብዙ በሚሊዮኖች የሚቆጠሩ አጥቢያ አብያተ ክርስቲያናት አሉ። ቤተ እምነቶች ደግሞ ምናልባት ወደ 50,000 ምናምን የሚሆኑ ቤተ እምነቶች አሉ በምድር ላይ። እነዚህ ሰባቱ ሁሉንም ይወክላሉ። ሰባቱ ውስጥ የሌለ ድካም በቤተ ክርስቲያን ዘንድ ያለ ሌላ ድካም የለም። ዮሐንስ ራእይ ምዕራፍ 3 አምስተኛዋን ቤተ ክርስቲያን ላሳያችሁ እሞክራለሁ። በሰርዴስም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። ሰባቱ የእግዚአብሔር መናፍስትና ሰባቱ ከዋክብት ያሉት እንዲህ ይላል። ስራህን አውቃለሁ፣ ሕያው እንደመሆንህም ስም አለህ፣ ሞተህማል። ስራህን በአምላኬ ፊት ፍጹም ሆኖ አላገኘሁትምና የነቃህ ሁን፣ ሊሞቱም ያላቸውን የቀሩትን ነገሮች አጽና። እንግዲህ እንዴት እንደተቀበልክና እንደሰማህ አስብ፣ ጠብቀውም፣ ንስሐም ግባ። እንግዲያስ ባትነቃ እንደ ሌባ እመጣብሃለሁ፣ በማናቸውም ሰዓት እንድመጣብህ ከቶ አታውቅም። ነገር ግን ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች ከአንተ ጋር አሉ። የተገባቸውም ስለሆኑ ነጭ ልብስ ለብሰው ከእኔ ጋር ይሄዳሉ። ድል የነሳው እንዲሁ በነጭ ልብስ ይጎናጸፋል፣ ስሙንም ከሕይወት መጽሐፍ አልደመስስም። በአባቴና በመላእክቱም ፊት ለስሙ እመሰክርለታለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። የሰርዴስ ቤተ ክርስቲያን አምስተኛዋ ቤተ ክርስቲያን፣ ይህቺ በምድር ላይ ለ1000 ዓመት ያህል የነበረችው ቤተ ክርስቲያን ነች። የመጀመሪያዎቹ ሶስቱ የኤፌሶን ቤተ ክርስቲያን፣ የሰምርኔስ ቤተ ክርስቲያን፣ የጴርጋሞን ቤተ ክርስቲያን በመጀመሪያዎቹ 300 ዓመታት ውስጥ የኖሩ ናቸው። ዘመንንም ይወክላሉ እነዚህ ቤተ ክርስቲያኖች። የመጀመሪያዋ ቤተ ክርስቲያን የኤፌሶን ቤተ ክርስቲያን የሐዋርያቱ ቤተ ክርስቲያን ናት። በመጀመሪያዎቹ 100 ዓመታት ውስጥ በምድር ላይ የነበረችው ቤተ ክርስቲያን ናት። የኤፌሶን ቤተ ክርስቲያን መታወቂያዋ ፍቅር ነበረ። ፍቅር፣ ያ የመጀመሪያው ፍቅር፣ የልጅነት ፍቅር። ግን እሱ ብዙም አልቆየም። የሐዋርያቱንም ዘመን እንኳን ማለፍ አልቻለም። ችግሮች በመካከሏ ተፈጠሩ። ዮሐንስ ራእይ ምዕራፍ 2ን ጀምራችሁ ስታነቡ ችግሮቹን ታገኛላችሁ። ክርክር መጣ። በትምህርት በአስተምህሮ ክርክር መጣ። እነንትና ሐዋርያት ናቸው አይደሉም ምናምን የሚል ነገር መጣ። ጦርነት ተከፈተ። ጦርነት ሲከፈት ፍቅር ሁል ጊዜ ይወጣል። ወጣ። ፍቅር ሹልክ ብሎ ወጣ። በቃ። ከዚያ በኋላ የሰምርኔስ ቤተክርስቲያን መጣች። 100 ዓመት ያህል ቤተክርስቲያን በምድር ላይ እንደቆየች የሰምርኔስ ቤተክርስቲያን መጣች። ስደት የፈሰሰባት ቤተክርስቲያን፣ የስደት ጎርፍ የፈሰሰባት ቤተክርስቲያን፣ በብዙ መቶ ሺህ የሚቆጠሩ ቅዱሳን እንደ ጧፍ የተንቀለቀሉባት የነደዱባት ቤተክርስቲያን፣ በዋሻ ውስጥ የኖሩባት፣ እስከ ዛሬም ድረስ ሮም ብትሄዱ፣ ጣሊያን ብትሄዱ ካታኮምብን ታገኛላችሁ። እዛ ሮም ጥግ ካታኮምብ ወደ 4 ሚሊዮን የሚሆኑ ቅዱሳን እዛ ውስጥ ኖረዋል። እዛ ውስጥ ትዳር መስርተዋል። እዛ ውስጥ ኖረዋል። እዛ ልጆች ወልደዋል። እዛ ሞተዋል። በቃ መቃብራቸው ላይ ብቻ መስቀል ምልክት አለ፣ በክርስቶስ አረፈ የሚል ጽሑፍ አለ። እንደዚህ ያ ዋሻ ነበር ቤታቸው። መሬት ቆፍረው መሬት ቆፍረው መሬት ውስጥ ኖረዋል። እንደዚህ ባለ አዳራሽ ውስጥ አይደለም። እስከ 300 ዓመተ ምህረት ድረስ 200ኛውን ዓመት የሰምርኔስ ቤተ ክርስቲያን ዘመን ነበረ። የስደት ዘመን፣ የመከራ ዘመን እንደሱ ነው የኖረችው ቤተ ክርስቲያን። 300 ምናምን ዓመተ ምህረት ላይ፣ 310 ምናምን ዓመተ ምህረት ላይ ቁስጠንጢኖስ የሚባል ቄሳር ነገሰ እና የሆነ ነገር አሳየኝ እግዚአብሔር፣ የሆነ ነገር አሳየኝ ብሎ ክርስትናን እምነቱ አደረገ። መስቀልን አርማው አደረገ። እንደ ንጉሱ አጎንብሱ ይባላል በሀገራችን። ትልቅ ሰው የሆነውን ነው ተራው ሕዝብም የሚሆነው። ስለዚህ ንጉሱ እኔ ክርስቲያን ሆኛለሁ ሲል መኳንንቱ፣ መሳፍንቱ ሁሉም እሱን ተከትለው ጌታንም ሳያገኙ የኃጢአታቸውንም ስርየት ሳይቀበሉ ንጉሱን ብቻ ተከትለው ክርስቲያን ሆኑ። ቤተ ክርስቲያን ውስጥ ገቡ። ቤተ ክርስቲያን የሌቦች ዋሻ ሆነች። የቀማኞች ዋሻ ሆነች። ያልዳኑ ሰዎች ተገጠገጡባት። የጴርጋሞን ቤተ ክርስቲያን የእሷ ዘመን ነው። ጴርጎስ ማለት ከፍታ ማለት ነው። ከፍታ። ጋሞስ ማለት ደግሞ ጋብቻ ማለት ነው። ቤተ ክርስቲያን በቃ ታዋቂ ሆነች። ከፖለቲካ ስልጣን ጋር ተጋባች። ጴርጋሞስ ማለት እሱ ነው ትርጓሜው። በቃ ጴርጋሞስ የእሷ ዘመን ነው። ሃይማኖትና ፖለቲካ የተጋቡበት። እውነተኛዋ ቤተ ክርስቲያን በቃ ቀስ እያለች ቀስ እያለች እየሾለከች እየሾለከች ወጣች። ቤተ ክህነት፣ ቤተ ክርስቲያን ከቤተ መንግስት ጋር ከተጋባች በኋላ እንደ ማንኛውም ጋብቻ እንደሚሆነው ሴት ልጅ ወለደች። ሴት ልጅ ተወለደች። ትያጥሮን የምትባል ሴት ልጅ ተወለደች። ሴት ልጅ ማለት ነው ትርጓሜው ራሱ። ሴት ልጅ ተወለደች። በቃ ከትያጥሮን ቀጥላ የምትመጣው ነች ሰርዴስ። ለ1000 ዓመት ቤተ ክርስቲያን ጨለማ ዋጣት። መካከለኛው ዘመን የሚባለው፣ Dark Ages የሚባለው፣ ጨለማው ዘመን የሚባለው በቃ ቤተ ክርስቲያን ውስጥ ገባ። ለ1000 ዓመት ቆይቷል። 500 ምናምን ዓመተ ምህረት ላይ ጠፋ። እስከ 1500 ድረስ እንደ ጠፋ ቆየ። እነ ማርቲን ሉተር እስከተነሱበት ጊዜ ድረስ፣ 16ኛው ምዕት ዓመት መጀመሪያ ድረስ በቃ እንደዚያ ኖረ። የደህንነት መንገድ ጠፋ። ሰው ምን ቢያደርግ እንደሚድን የሚነግር ሰው ጠፋ። ድብልቅልቁ ወጣ። ንስሐ በገንዘብ የሚሸጥበት ሆነ በቤተ ክርስቲያን ውስጥ። በገንዘብ በዓመቱ ሙሉ የፈለጋችሁትን ኃጢአት ስታደርጉ ቆይታችሁ በዓመት አንድ ጊዜ ወደ ጳጳሱ መጥታችሁ የሚከፈለውን ከፍላችሁ ንስሐ ትገዛላችሁ። እና ለዚህ ዓመት በዚህ ዓመት የሰራው ኃጢአት ሁሉ ተሰርዮለታል ተብሎ ካርኒ ይቆረጥላችኋል። እሱን ይዛችሁ ወደ ቤታችሁ ትሄዳላችሁ። ዓመቱን ሙሉ እንደፈለጋችሁ ትኖራላችሁ። እንደገና በዓመቱ ትመጡና ገንዘቡን ትከፍሉና ለዚህኛው ዓመት ደግሞ ካርኒ ታስቆርጣላችሁ። ቤተ ክርስቲያን ያለፈችበት ነው። ይሄ ታሪኳ ነው፣ ታሪኳ ነው። የመስቀል ጦርነት የሚባል ዘመን ነበረ በቤተ ክርስቲያን ታሪክ። የመስቀል ጦርነት ትልልቆቹ ሰዎች አልቀው የ12 ዓመት ልጅ ሁሉ የዘመተበት ጦርነት ነው። ዝም ብሎ ንግግር እንዳይመስላችሁ። ጦርነት በጦር በሰይፍ የተዋጉበት። ምናልባት እግዚአብሔር ለልጆች ያዝን ይሆናል ተብሎ፣ ምናልባት እነሱን ይሰማቸው ይሆናል ተብሎ ልጆች ተመልምለው የ12 ዓመት ልጆች፣ የ13 ዓመት ልጆች ጦርነት ወደ መካከለኛው ምስራቅ ዘመቱ። ከአውሮፓ አገሮች፣ ከክርስቲያን አገሮች በሙሉ። የመስቀል ጦርነት ይባላል እስከ ዛሬ ስሙ። መቶ ምናምን ዓመት ወስዷል እሱ። የሰርዴስ ቤተክርስቲያን ዘመን ነው እሱ ሁሉ ዘመን። ግን የሰርዴስ ቤተክርስቲያንን ጌታ ምን ብሎ እንደሚናገራት ተመልከቱ በዚህ ደብዳቤ።
በሰርዴስም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። ሰባቱ የእግዚአብሔር መናፍስትና ሰባቱ ከዋክብት ያሉት እንዲህ ይላል። ከዋክብቱ፣ ሰባቱ ከዋክብት የቤተ ክርስቲያን ተምሳሌቶች ናቸው። ምዕራፍ 1 ላይ ስታነቡ ታገኛላችሁ። ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት ምሳሌዎች ናቸው። ጌታ ሰርዴስንም ቤተ ክርስቲያን ብሎ ይጠራታል። አዎ ይጠራታል። ሰርዴስንም፣ አዎ ሰርዴስን እንደሱ ነው የሚጠራት። ስራህን አውቃለሁ፣ ሕያው እንደመሆንህ ስም አለህ፣ ግን ሞተሃል። ስራህን በአምላኬ ፊት ፍጹም ሆኖ አላገኘሁትምና የነቃህ ሁን፣ ሊሞቱም ያላቸውን የቀሩትን ነገሮች አጽና። እንግዲህ እንዴት እንደተቀበልክና እንደሰማህ አስብ፣ ጠብቀውም፣ ንስሐም ግባ። እንግዲያስ ባትነቃ እንደ ሌባ እመጣብሃለሁ፣ በማናቸውም ሰዓት እንድመጣብህ ከቶ አታውቅም። ነገር ግን ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች ካንተ ጋር አሉ። ጥቂት ሰዎች የተገባቸውም ስለሆኑ ነጭ ልብስ ለብሰው ከእኔ ጋር ይሄዳሉ። ድል የነሳው እንዲሁ በነጭ ልብስ ይጎናጸፋል፣ ስሙንም ከሕይወት መጽሐፍ አልደመስስም። በአባቴና በመላእክቱም ፊት ለስሙ እመሰክርለታለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ቤተ ክርስቲያን ወንጌል የማትሰብክ ቤተ ክርስቲያን፣ ወንጌል ምን እንደሆነም እንኳን የማታውቅ፣ የድነት መንገድ ምን እንደሆነ የማታውቅ ቤተ ክርስቲያን በምድር ላይ የነበረችበት ዘመን ነበረ። የሰርዴስ ቤተ ክርስቲያን ዘመን ቤተ ክርስቲያን literally ሞታ ነበረ። ስም ግን አላት። ቤተ ክርስቲያን ትባላለች። ጳጳሳት አሏት፣ ቀሳውስት አሏት፣ ዲያቆናት አሏት፣ አገልጋዮች አሏት። ምናልባት ሐዋርያት የሚባሉም ነቢያት የሚባሉም ነበሯት ይሆናል። ግን ጌታ እንደነገረን በደብዳቤው ስም አለህ ግን ሞተሃል ነው የሚላት። እንዲህ ያለች ቤተ ክርስቲያን በምድር ላይ የነበረችበት ዘመንም ነበረ። እንዴት ከዚያ ልትወጣ ቻለች ቤተ ክርስቲያን? ከዚያ ልትወጣ እንዴት ቻለች? በ16ኛው መቶ ምዕት ዓመት የሆነው የተሃድሶ እንቅስቃሴ ነው፣ Reformation የሚባለው። እነ ማርቲን ሉተር፣ እነ ጆን ካልቪን፣ ሌሎችም ሰዎች የተነሱበት ዘመን ነው። 16ኛው ምዕት ዓመት መጀመሪያ ላይ እግዚአብሔር እዚህ ጋር ጌታ እንደተናገረው ሰባቱ የእግዚአብሔር መናፍስት ያሉት ጌታ፣ ሰባቱ የእግዚአብሔር መናፍስት፣ ሕይወትን የሚሰጥ መንፈስ ነው። ስጋ ለምንም አይጠቅምም። ሕይወትን የሚሰጥ መንፈስ ነው። ሰባቱ መናፍስት አሉት ጌታ። በወደደ ጊዜ ሁሉ በሞቱ አካላት ላይ፣ በደረቁ አጥንቶች ላይ እፍ ማለት ይችላል። እንደገና ነፍስ እንዲዘሩ ማድረግ ይችላል። በሰርዴስ የሆነው እሱ ነው። በሰርዴስ የሆነው እሱ ነው። ሰባቱ የእግዚአብሔር መናፍስት፣ ሰባቱ ከዋክብት ያሉት እንዲህ ይላል። በ16ኛው ምዕት ዓመት እነዚህን ሰዎች አስነሳ። ከካቶሊክ ቤተክርስቲያን ማርቲን ሉተርን አስነሳ፣ አንድ መነኩሴ፣ ጀርመናዊ መነኩሴ። ከዚያ ደግሞ ጆን ካልቪንን አስነሳ። በጥቂት ዓመታት ልዩነት ውስጥ ሁለት ደካሞች ሰዎች የቤተ ክርስቲያንን መልክ ፈጽሞ ለወጡት። ፈጽሞ በአንድ ጊዜ አልተለወጠም፣ ጊዜ ወስዷል። ግን ጀመረ ለውጥ። የእግዚአብሔር ነፋስ ነፈሰባት ቤተ ክርስቲያን እና ሕያው መሆን ጀመረች። ሰዎች መዳን ጀመሩ። ጥቂት ጊዜ ወስዷል። ከ100 ዓመት በላይ ጊዜ ወስዷል። እኛ ሁላችን የዚያ ተሐድሶ ውጤቶች ነን። እግዚአብሔር ይመስገን። ዝም ብሎ አልመጣንም ልላችሁ ብዬ ነው። ዝም ብሎ አልመጣንም።
ሬሳ ነበረች ቤተ ክርስቲያን፣ ሞታ ነበረ። ሞታ የእግዚአብሔር መንፈስ ተለይቷት ነበረ። ግን እግዚአብሔር ብርቱ የሆነ አምላክ በመንፈሱ እንደገና ነፍስ ዘራባት። ይሄው ከዛ ተነስታ ሰዎች በክርስቶስ ማመን ችለው የድነት መንገድ ገብቷቸው ከኃጢአታቸው ንስሐ ገብተው ጌታን ተቀብለው ተለውጠው ሚስዮናውያን ሆነው ወደ አፍሪካ መጥተው ወደ እነ እስጢፋኖስ ቤተክርስቲያን ጋና፣ ናይጄሪያ፣ ምዕራብ አፍሪካ ቅኝ ገዦቻቸው የሆኑ ሚስዮናውያን መጥተው ወደ እኛም አገር መጥተው ወደ ሌላውም የአገር የዓለም ክፍል መጥተው ከሰርዴስ ቤተክርስቲያን ወጥተው ማለት ነው መጥተው ወንጌል ተሰብኮ እኛም አምነን ድነን እንደዚህ እግዚአብሔርን ለማምለክ በቅተናል። ክብር ለእግዚአብሔር ይሁን። የእግዚአብሔር ቤተክርስቲያን የሚያስፈልጋት መከራ የሚጨምርባት ሰው አይደለም። መከራ የሚጨምርባት አይደለም። እሷ ብዙ መከራ ጠግባለች። ለ2000 ዓመት መከራ ጠግባለች። አሁን መከራዋን ከላይዋ ላይ የሚያነሱላት፣ የክርስቶስን ወንጌል የሚሰብኩላት፣ የክርስቶስን መንፈስ የሚያጋሯት እንደነ ማርቲን ሉተር እንደነ ጆን ካልቪን ያሉ የእግዚአብሔር አገልጋዮች ናቸው። ቤተ ክርስቲያንን ልክ ክርስቶስ እንደጠራት ሰባቱ ከዋክብት ያሉት ይላል። አንደኛው ኮከብ የሰርዴስ ቤተ ክርስቲያን ኮከብ ነው። ሰርዴስን እንዴት ብላችሁ ቤተ ክርስቲያን ብላችሁ ትጠራላችሁ? ሞተሃል እያላት ቃሉ ራሱ ሞተሃል እያላት እንደዚህ ነው የሚያስፈልጋት። በምድራችን እግዚአብሔር አሁን እየሰራ ያለው ላለፉት 4 5 ዓመታት 5 6 ዓመታት ምናልባት ከ2007 ዓመተ ምህረት ገደማ ጀምሮ እግዚአብሔር በምድራችን እየሰራ ያለው እንደሱ ያለ ስራ ነው። ወደ ኋላም ፈቅ ብለን ደግሞ ያሰብን እንደሆነ ከ1950ዎቹ አጋማሽ ገደማ ጀምሮ እግዚአብሔር በኢትዮጵያ ቤተክርስቲያን እየሰራ ያለው ስራ ይሄ ነው። ለደረቁ አጥንቶች ሕይወት መስጠት፣ ሬሳ ውስጥ ትኩስ ትኩስ መንፈስ ነፋስ ማስገባት፣ ሬሳውን መቀስቀስ ማስነሳት፣ እሱ ነው እግዚአብሔር እየሰራ ያለው፣ በትጋት እየሰራ ያለው። ጌታን እጅግ አድርገን እናመሰግናለን። በክርስቶስ አካል ላይ በክርስቶስ ቤተክርስቲያን ላይ በዳኝነት አትቀመጡ። ለዛ የሚበቃ ሰው የለም። እሱ ራሱ አለ፣ ጻድቁ ፈራጅ ራሱ አለ። እናንተ ዳኞች አትሁኑ ባካችሁን። ትበድላላችሁ ሳታውቁ፣ መንፈስ ቅዱስን ትበድላላችሁ ሳታውቁ። እሱ ሊያስነሳት፣ ሕያው ሊያደርጋት፣ ሊያስቆነጃት፣ ሊያስውባት ሌሊትና ቀን ይሰራል። እናንተ ደግሞ ልታቆሽሿት፣ ልታቀልሟት፣ መልኳን ልታበላሹ ሌሊትና ቀን ትሰራላችሁ። እና እንዴት ይሆናል? እሱ ባለቤቱ ራሱ ንጹሑ ቅዱሱ የእግዚአብሔር መንፈስ ሊያስውባት እየደከመ፣ እናንተ ደግሞ ሰው ውስጥ ያላችሁ ቆሻሻዋ ቆሻሻችሁ የሆነ ውድቀቷ ውድቀታችሁ የሆነ ልታቀልሟት ስትሰሩ ከእግዚአብሔር መንፈስ ጋር ትጣላላችሁ። ስለዚህ ይሄ የእግዚአብሔር ቃል የሚለውን በኢሳይያስ 41 ላይ ያነበብነውን አስቡት። አጽናኑ፣ ሕዝቤን አጽናኑ ይላል አምላካችሁ። እስራኤል ንጹሕ ሆና ነው? ስህተት የሌለባት ሆና ነው? ትናንትና እንዳየነው ስህተትማ ነበራት። እግዚአብሔር ራሱ ካወረሳት ርስት ለአብርሃም በመሐላ ከሰጠው ርስት እስኪ ነቅላት ድረስ ስህተት ነበራት። ራሱ ከሰጣት ርስት ነቅሏታል። ወደ ዓለም ሁሉ በትኗታል ወደ ዓለም ሁሉ። ግን መልሶ ደግሞ እንደሚሰበስባት መጽሐፉ ይናገራል። መልሶ እንደሚሰበስባት ከዓለም ሁሉ ሕዝቡን ከግብፅ ያወጣ ሕያው እግዚአብሔርን ተብሎ እስከማይማልበት ጊዜ ድረስ እንደሱ ይላል። በትንቢተ ኤርሚያስ ምዕራፍ 16 ላይ ስታነቡ እንደሱ ይላል። ተመልከቱ። ኤርሚያስ ምዕራፍ 16 ቁጥር 14 እና 15 የሚያስገርም ነገር ነው የሚናገረው። ስለዚህ እነሆ የእስራኤልን ልጆች ከግብፅ ምድር ያወጣ ሕያው እግዚአብሔርን ዳግመኛ የማይባልበት ዘመን ይመጣል። እኛ አሁን ብዙ የምንሰብከው ስብከት የተለማመድ ነው በእስራኤል ሕዝብ ነው። እግዚአብሔር ከግብፅ እንዴት እንዳወጣቸው፣ በሙሴና በአሮን እጅ እንዴት እንዳወጣቸው፣ እንደዛ የማይባልበት ዘመን ይመጣል ይላል ኤርሚያስ። ነገር ግን የእስራኤልን ልጆች ከሰሜን ምድር ካሳደዳቸው ምድር ሁሉ ያወጣ ሕያው እግዚአብሔርን ይባላል። ያኔ ከግብፅ ብቻ ነው ያወጣቸው። አሁን ግን ከዓለሙ ሁሉ አውጥቶ ወደ ምድራቸው ያመጣቸዋል። ከዓለሙ ሁሉ። እኔም ለአባቶቻቸው ወደ ሰጠኋት ወደ ምድራቸው እመልሳቸዋለሁ። አያችሁ እግዚአብሔር የሚለው ያልተሰደዱበት አገር የለም። እነሱ የሌሉበት አገር የለም። በእኛም ሀገር አሉ፣ ታውቃቸዋላችሁ። ምናልባት ታሪካቸውን አታውቁም ይሆናል። እዚህ አሁን ወደ ጎንደር ብትሄዱ፣ ወደ ትግራይ ብትሄዱ፣ ወደ ወሎ ብትሄዱ፣ እዚህም ወደዚህ ወደ ደቡብም ብትሄዱ ታገኟቸዋላችሁ። ቤተ ክርስቲያን እንኳን አብራቸው ቁጭ ብላ እንጀራ ልትበላ እንኳን አትፈቅድም። ሰዎቹ የተናቁ ናቸው። እኛም ሀገር ወደዚህ ወደ ኦሞ ሸለቆ ምናምን ብትሄዱ ማንጃ የሚባሉ ሰዎች አሉ። ማንጃ የሚባሉ፣ ከማንጃ ጋር አትጋቡም፣ ከማንጃ ጋር አትበሉ። ሸክላውን እነሱ ይሰሩላችኋል፣ እናንተ ግን እንጀራቸውን በእነሱ ሸክላ የተጋገረውን እንጀራ አታበሏቸው። በጣም የተናቁ ናቸው። በጣም የተናቁ፣ ማንም ከነሱ ጋር ቁጭ ብሎ አይበላም። እዚህ እኮ እኛ ሀገር እስራኤላውያን መሆናቸው አሁን ታውቋል። እስራኤሎቹ መርምረው አጥንተው አይሁድ እንደሆኑ ደርሰውበታል። በቅርቡ ይሄዳሉ፣ ከኛ መካከል ይወስዷቸዋል። እናንተ እዚሁ ኩራታችሁን ኩራታችሁን ስትፈትሉ ስትፈትሉ እነሱ ይሄዳሉ። ጎንደርም እንደዛ ነበሩ። ጎንደርም እንደዚሁ ነበሩ። በሸክላው እነሱ በሰሩት ሸክላ እንጀራችንን ጋግረን እንበላለን። እነሱ በሰሩት ጋን ገች ሳሌ ምናምን ጠላችንን ጠምቀን እንጠጣለን። ከነሱ ጋር ግን አንበላም። ከነሱ ጋር ህብረት የለንም። እንንቃቸዋለን። እንደ ሰው አንቆጥራቸው። ፉጋ እንላቸዋለን። ቀጥቃጭ እንላቸዋለን። ሄዱ ከመካከል አይናችን እያየ ከዚህ ከቦሌ International Airport 14,000 የሚሆኑ አይሁዳውያንን ኢህአዴግ ሲገባ፣ ደርግ ሲወጣ እግዚአብሔር አስቁሞ፣ ልክ እንደ ዮርዳኖስ ወንዝ አስቁሞ፣ መንግስት የሌለበት ሁኔታ ፈጥሮ ከእስራኤል አውሮፕላኖች መጥተው ወደ 40 በረራ ተካሂዶ 14,000 አይሁዳውያን ትናንትና በአይኔ እያየሁ ከቦሌ ሄዱ ሀገራቸው። ምን ልታደርጉ ትችላላችሁ? ኩራታችሁን ስትጋግሩ ስትጠምቁ ትኖራታላችሁ። እዚህ እግዚአብሔር ለሕዝቡ ይራራል። እግዚአብሔር ሕዝቡን ያድናል፣ ሕዝቡን ያስጥላል። በስጋ እንኳን እነዚህ ሰዎች እንግዲህ ክርስቲያኖች አይደሉ፣ የአብርሃም ዘር ስለሆኑ ብቻ ነው። እግዚአብሔር ቃል ስለገባላቸው። እኔ እንጠንቀቅላችሁ ብዬ ነው። ትንሽ ስለምናበዛው፣ እኛ ትንሽ ስለምናበዛው፣ ያለኛ ስለምንል፣ ያለኛ ሰው የለም ምናምን ስለምንል፣ ሰውማ ሞልቷል ያለኛ። አሁን እኛ ብንቀር የእግዚአብሔር መንግስት ምንድን ነው? ትከስራለች የእግዚአብሔር መንግስት። እኛ ባንድን፣ አንድ ኢትዮጵያዊ የእግዚአብሔር መንግስት ባይገባ እግዚአብሔር ይጎዳል እ ይጎዳል? አይጎዳም። ለራሳችን ጥቅም ነው። ለራሳችን ጥቅም ነው። አጽናኑ፣ ህዝቤን አጽናኑ። እግዚአብሔር አቅም ከሰጣችሁ አይዞህ፣ እግዚአብሔር አለ፣ ይረዳሃል፣ ያድንሃል፣ ይታደግሃል በሉት። ሰውን፣ ደካማውን ሰው፣ የወደቀውን ሰው፣ በኃጢአት የወደቀውን ሰው፣ ጠላት የጣለውን ሰው አይዞህ በሉት። አይዞህ፣ እግዚአብሔር አለ። የድሃ አምላክ አለ። ጉልበት ለሌለው ጉልበት የሚሆን አምላክ አለ። የወደቀውን የሚያነሳ አለ።